ሌላ እኔ ምን አማራጭ አለኝ ከዚህ ሚዲያ ከዚህ ከፈረደበት ከራሴ ዩቱብ ውጪ ነው። እኔ ወላሂ ሰውን አላየሁም። ከትናንትና እንደዚህ በቃ አየሁ። ዛሬ ነው ቤተሰቦቻቸው እንደዛ ሲያለቅሱ ያየሁት። በቃ እኔ አመመኝ፣ በጣም ነው ያመመኝ። ወላሂ በጣም ነው ያመመኝ። እኔ ያውቀዋለሁ እንዴት እንደሆነ ልጆች ሚጡን ምኑን ስለማውቀው ልጆቹ እኮ እንዲህ በጣም የሚያሳዝኑት፣ በጣም የሚያሳሱት እና በቃ እኔ ብቻዬን አልቅሼ ልሞት ትናንት ዛሬ በቃ እኔ እንጃ። እናትየው አላህ ሰብር ስጣት ምን ይባላል አልቻልኩም። በቃ ምን ሆኜ እንደሆነ አላውቅም። በቃ እኔ ድሮም በጣም ከባድ ስሜት ነው ያለኝ ለልጆች። በልጅነቴ ልጅ በጣም ነው የምወደው። እንደዚህ ይሄ ነገር በዚህ እንዲያበቃ ዝም ማለት የለብንም እና ሁላችን አየሁኝና የሆነ ሚዲያ ላይ ሰላማዊ ሰልፍ ወጥቷል እናቶች ምናምን እንደዚህ ለአንድ ሳምንት ሁል ጊዜ እንደሚደረገው ተደርጎ መቆየት የለበትም። ልጆቹ እኮ ገና 3 አመት እና 2 አመት ናቸውና እሱና እንዴት አይነት ጭካኔ ነው ግን! እንደው አፈር በላች እቺ ሴትዮ። እኛ እንድትሰቀል እንፈልጋለን ሁላችንም ማለት ነው። ሁላችንም እንድትሰቀል እንፈልጋለን። እኔ ውስጤ በጣም አሞኛል ከትናንት ጀምሮ፣ በቃ ትክክል አይደለሁም ማለት ነው። እና ሁላችንም በቃ እንትን ማለት አለብን። ሁላችንም ፍትህ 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 ማለት አለብን። ሁላችንም ፍትህ መጠየቅ አለብን። ሀገራችን እኛ የት እንሂድ እስቲ? ምን አይነት ጨካኝ ሴት ነች? ብስሚላ ረህማን ረሂም። ለ2 ወር ደሞዝ እንደዚህ ይደረጋል ነው? ኧረ ብስሚላ ሱብሃነላህ ያ አላህ፣ ወላሂ ከባድ ነው በጣም ሀገራችን ሁኔታና ሀገራችን ኢትዮጵያ ምን አይነት አረመኔ እንዳፈራች ራሱ እኔ እንጃ፣ እኔ እንጃ። ብስሚላ አሁን ሀገር የለኝም እስከሚል ድረስ ነው እኔ ያመመኝ ማለት ነው። ለ2 ወር ደሞዝ እንደዚህ አታደርግም ወይ? ከጀርባቸው የሆነ ችግር አለ ወይም ደግሞ ጀርባዋ በደንብ ተጠንቶ እቺ ሰው እንትን እድሜ ልኳ ብቻ ተፈርዶባት እንደዚህ የተቀለበች መኖር በፍጹም የለባትም። አለበለዛ መንግስት የገደለ ይግደል የሚል አዲስ ህግ ማውጣት አለበት። እኔ አሁን ሳሳኝ ወላሂ ብስሚላ እና በቃ ሰራተኛ የሚለው ነገር በጣም እንዲጠላ እንደዚህ ገና 2 ወሯ ነው ያሉ ከገባች ማለት ነው። እና በ2 ወር ውስጥ እነኚህ ምንም የማይናገሩ ንጹህ ህጻናቶችን እንደዚህ ማድረግ ላኢላሀ ኢለላህ። እኔ አሁንስ በብላዋ አንድ ሽንኩርት ራሱ መክተፍ እያስጠላኝ ነው። እውነቴ ነው የምላችሁ። ምን አይነት ጭካኔ ነው ሀገራችን ላይ የደረሰው? ወላሂ ላዚም እኔ እንጃ፣ እኔ እንጃ። ባለፈው እንደዛ ይዛ አፋር ላይ እንደዛ ደረሰባቸው አንድ ላይ ተቀበሩ ሲባል ምናምን በቃ ጆሮአችን እየለመደ እንደዚህ አይነት ነገር እንዴት ነው ግን? ለምን ቆኛ ወዴት እንሂድ? ሀገር የለንም እንዴ? እናንተ ግን ከኢትዮጵያ ውጭ እንደዚህ አይነት ጭካኔ የበዛበት ሀገር አይታችኋል እንዴ? ቆይ እንደዚህ ጭካኔ የበዛበት ሀገር እኔ ትናንት ሆነ ከትናንት ወዲያ በደንብ አላየሁኝም። ፎቶቸው ወደዛ ወደዛ ሲዞር ምንድን ነው በቃ እነኚህ ሰዎች ጀመራቸው፣ በዚህም በዛም ጀመራቸው ብዬ በቃ የሀገራችን ነገር እኔ በቃ ጠዋት ወንድሜ record አደረኩ። እባክህ ልጆችህን ተጠንቀቅ፣ እሺ እናድርግ። በአላህ መንግስት ከምንም በፊት ለዚህ ነገር በቃ ለዚህ ነገር መፍትሄ መስጠት አለበት። ሁላችንም ዩቱብ ያለንም እና በየቦታው በቃ ሰራ እኔ ብችል ወጣ ነበር። እኔ እናትነት እንዴት እንደሆነ አውቀዋለሁ። ልጅ እኮ ታሞባችሁ አሳምማችሁት ወይም እንደዚህ አላህ ብሎት እንደዚህ ሲሆን ነገር ስሜት አይሰጣችሁም። ግን ከባድ ነው፣ በጣም ከባድ ነው። እኔ እንጃ ላዚ እኔ አፈር ልብላ፣ እኔ አፈር ልብላ። እንዴ በጣም ነው ያሳዘኑ። እኔ ልጆቼን ሳይነሱ ነው ትዝ አሉኝ። በቃ አላምንም አልኩኝ። በቃ እኔ ንጭንጭ ሲል ዛሬ ልጄ ራሱ ንጭንጭ ብላ ልትሞት ማለት ነው። ክፍሌ ቁጭ ብዬ በቃ መጥፎ ስሜት ነው የተሰማኝ ያለው። እንዴት ነው የሰው ነፍስ እንደዚህ የሆነው? እንዴት እናት እኮ ልጅሽን ከምንም በዓለም ላይ ካለ ነገር ቀይርልኝ ብትባል አትቀይር። ግን እንደዚህ ሰራተኛ ትንከባከብልኛለች ተብላ የተቀጠረች ሰራተኛ እንደዚህ አይነት በደል ስታደርስባቸው አሁንም መንግስት ስለሌላ ነገር ማውራት አለበት እንዴ? Share አርጉት፣ ሁሉም ሰው ፍትህ በሉ ባካችሁ። ሁላችሁም ከልባችሁ ወጥታችሁ ፍትህ በሉ። ለዩቱብ ብለን አይደለም መስራት ያለብን ይህን ነገር በቃ please፣ ወላሂ ሁላችንም ፍትህ እንጠይቅ።
ኢትዮጵያ ሀገራችን ወዴት የሄደች ነው? አብሮ መብላት ለምደው ነው ኢትዮጵያ በአንድ ትሪ ይበላል ሲባል፣ አሁን ግን የበላበትን እያረደ ነው። ይህን ሰውየው መጨረሻ አባትየውን ተበቀልኩ ብላ record አድርጋለታለች አሉና ከጀርባው ምንድን ነው ያለው? እቺ ሰው እሷ ተገዳ ነው እንዲህ ያደረገቻቸው። እንደገና ካረደቻቸው በኋላ ለምንድን ነው ሄዳ ደግሞ ለፖሊስ እጅ ትሰጣለች? ለምን አልጠፋችም ሌላ ቦታ? እስቲ ምንድን ነው ከጀርባ ያለው ነገር? እና እናጥና please። እስቲ የእውነት ፍትህ ከተጠየቀ ፍትህ አይጠፋም። መንግስት አሁን ሌላ ነገር እንዲያወራ አፋፉን መያዝ ነው። አሁን ይሄ ነገር ለሳምንት ይወራና ጸጥ ይባላል። ታያላችሁ። ሌላ አዲስ ነገር ሲመጣ በቃ ስለ አዲስ ነገር ነው የሚያወሩት። እና እንደዚህ መሆን የለበትም። Please ሁላችንም ፍትህ እንጠይቅ። እኔ ብስምላ ወላሂ ነው የምላችሁ፣ አሞኛል ዛሬ፣ ትክክል አይደለሁም ስሜቴ። እስቲ እኔ አሁን በሩቅ ላየኋቸው ልጆች እንደዚህ ያመመኝ፣ ጎረቤቶች እንደዚህ ያሳደጓቸው የአማጠች እናት ምን አይነት ስሜት እንደሚሰማት እኔ ብቻ አላቅም፣ ወላሂ አላቅም። ኧረ ብስሚላ፣ ኧረ ብስሚላ ተው። አረ ኢትዮጵያ ፍትህ፣ አረ ኢትዮጵያ መንግስት ፍትህ፣ አረ ህዝብ ያለ፣ አረ ተው በቃ። ስለ ችግኝም ስለምንም ስለምንም ስለ ኢኮኖሚም ስለ ፖለቲካም ስለ ዘረኝነትም ስለ ሃይማኖትም ይቅርና አሁን አሁን ለእነኝህ ንጹሐን ምንም አያወሩም እኮ፣ አያወሩም። እነኝህ ህጻናት ሲያዩዋቸው ወላሂ እንደዚህ ያሳሳሉ። በቃ እኔ አፈር ልብላ፣ ወላሂ እኔ አፈር ልብላ። እኔስ እንደው እናት መሆን የራሱ አመመኝ። በጣም ነው ያመመኝ ዛሬ፣ በጣም ነው ያመመኝ። አልቻልኩኝ። እኔ አልሰማሁም ትናንት ከትናንት ወዲያ። አሁን ጠዋት ነው እኔ ሚዲያውን ትንሽ እንኳን ዞር ዞር ብዬ ሳይ፣ አላህ ያረቢ፣ እንደዚህ ጥላቸው ሄዳ ከዛ በኋላ ለመንግስት እጅ መስጠት፣ እንደገና ተበቀልኩ ብሎ message መሳል፣ እውነትም ለ2 ወር ደግሞ ሰው እንደዚህ አይነት ነገር በደል የሚያደርስ ከሆነ እንደው አላህ ይፍረዳችሁ፣ አላህ ይፍረዳችሁ፣ አላህ ሻሂድ፣ አላህ ይፍረዳችሁ። ሌላ ምንም አልልም። እና ሁላችንም ፍትህ መጠየቅ አለብን። በጣም ፍትህ መጠየቅ አለብን ነው ምለው። እኔ ምንም እንደምለው አላቅም። ሰው በየቤቱ እንደዚህ ብቻ ማልቀስ ለማንም መፍትሄ አይሆንም፣ ለማንም ሰው መፍትሄ አይሆንም ወላሂ።
እና ከነኚህ ልጆች ጀምሮ፣ ከነኚህ ልጆች ተነስቶ ለኢትዮጵያ ሕዝብ ፍትህ ያስፈልገዋል። ለሰው ነፍስ ፍትህ ያስፈልገዋል። ይበቃል። ከነሱ መጀመር አለበት። ከነሱ ሀብሉ መጀመር አለበት። ከዚች ገዳይ ሀብሎ መጀመር አለበት። አሁን ስለ ነፍስ ፍትህ ስንጠይቅ ሰው ስለ ሌላ ነገር ያወራል። አሁን ከኛ ከራሳችን የተነሳ ሁሉም ሰው ሆ ብሎ ሆ ብሎ ከተነሳ ፍትህ አያጣም። መንግስት የህዝብና ህዝብ ነው። መንግስት ደግሞ አንድና አንድ ነገር ማቀድ አለበት። በየቦታው ለሚጠፋ ነፍስ፣ በየቦታው በየቦታው በየጊዜው ለሚረግፍ ነፍስ እንደ ዛፍ መቁጠር የለብንም። እንደ ማንኛውም አትክልት መቁጠር የለብንም። ሁላችሁም የበኩላችሁን መዋጣት አለባችሁ። ሁላችሁም እያንዳንዳችን ኃላፊትና ነው ይሄ። ዛሬ ዝም ያልከው ነገ ቤት ስገባ ምን ልትሆን ነው? ይበቃል። ሁላችሁም ፍትህ ልትጠይቁ ያስፈልጋል። Please ሁላችሁም በአላህ ይዣችኋለሁ። Share አድርጉ እና እኔ እንጃ ምን እንደሚል አላውቅም። አሁን ህዝብ መጥቶ ስለ ፖለቲካ ስለ ሌላ ነገር ሳይሆን የሰው ነፍስ ቦታ ይሰጠው። ወላሂ እኔ ባለሁበት ሀገር ለውሻና ለልጅ ያላቸው ክብር ደስ ይላል በጣም። ወላጅ ራሱ ልጆቹን መንካት አይችልም። መንገድ ላይ ብትሞቱ ራሱ ልጆቻችሁን ከነካችሁ ሁሉም ሰውን ዞር ብላችሁ የምታዩ ሶሻሎች አሉ። ሀገራችንም እንደዚህ አይነት ነገር ሊታሰብበት ይገባል። ፍትህ ልንጠይቅ ይገባል። ሁላችንም በየሚዲያው ባገኘነው አጋጣሚ ሰላማዊ ሰልፍ ያለን ነገር በቃ አሁን ሚዲያው ቢጨናነቅ ለመንግስት ቢተላለፍ ይሄ ነገር የሚስተካከል ይመስለኛል። እኔ የበኩሌን ተዋጥቻለሁ። ወላሂ እኔ መንገድ ባገኝ ወጥቼ ሰላማዊ ሰልፍ ወጣ ነበር። መቼም ሰላማዊ ሰልፍ መውጣት አልወድም፣ ግን ቢሆንና የሚስተካከል ማለት ነው ቢቻል፣ በቃ ቢቻልና ቦታው ቢገኝ። ከባድ ነው፣ በጣም ከባድ ነው። በቃ ይሄ በጣም ከባድ ነው። አሁን እኮ ለ2 ቀን ነው ታያላችሁ። ከ2 ቀን በኋላ ይህ ነገር ይረሳል። መረሳት ደግሞ የለበትም። እና እንጃ እኔ የምለው ነገር ራሱ በጣም በጣም ከብዶኛል። በቃ በጣም አሁን ሰው ተገደለ ሞተ ስንባል በቃ ነው በቀላል ነገር የሆነ በቃ ልምድ እየለመድን ጆራችንም አይናችንም እየለመደ መጥቷል። ነገ በራሳችን ይደርስብናል ይህ ነገር ወደ ራሳችን እስኪመጣ እና እቺ ገዳይ የኔ ከጀርባ የሆነ ነገር ያለ ይመስለኛል። መንግስት በደንብ አጣርቶ በደንብ ማጣራት አለበት። ምንድን ነው ችግሯ? በቃ ተበቀልኩ ማለት ለ2 ወር ደሞዝ ነው። እችን ያህል በ2 ወር ውስጥ ሰው ይሄን ያህል ይጠላላል፣ ይሄን ያህል ጥላቻ ያድርበታል።